ሰላም ሰላም ቤተሰብ፣ እንዴት አላችሁ? እኔ ጋር አለሁ ብያለሁ። አንድ ነገር ነው ዛሬ ልላችሁ የመጣሁት ማለት ነው። እና ሁላችሁም በ social media ላይ ሲዘዋወር የሰማችሁት የኢትዮጵያ ንግድ ባንክ ያወጣው እንትን አለ ማለት ነው። እሱም የባንክ ቤት አካውንታችሁ active ማድረግ ይታገዳል፣ ምን ይላል ይባላል። እና በፊት የእናት ስም አይኖርም ነበረ። ዛሬ ደግሞ የእናት ስም ይገባል። የምትጠየቁት እንትን አለ ጥያቄ ማለት ነው። ምንድነው የምትሰራው? ምን ያህል ገቢ ነው የምታገኘው? እነዚህ አይነት ጥያቄዎች ይጠየቃሉ ማለት ነው። እነሱን ፎርም መሙላት ተብሎ የወጣ አዋጅ አለ። እሱም ደግሞ ከየካቲት 27 እስከ መጋቢት 2 ነበረ። ከ5 ቀን ያው ዓርብ ነገ አሁን ሊያልቅ ነው ማለት ነው። ስለዚህ እኛ ስደት ያለነውስ እንዴት ነው ማስተካከል የምንችለው? ብዙዎቻችን ስደት ላይ ነው ያለነው። ብዙ እህት ወንድሞቼ በውጭ ዓለም በስደት ዓለም በየሰው ቤት እየተንከራተቱ ላሉትስ መንግስት አሳስቡልኝ፣ መንግስትን አሳስቡልኝ። እኛ ለምንድን ነው እንደዚህ አይነት ነገሮችን ሲመጣ እኛ እኮ ተጠያቂ እንዴት ነው የምንሆነው? አረ ይሄማ fair አይደለም፣ ትክክል አይደለም። እኛስ እንዴት እናድስ? እንዴት እናስተካክል? በረና እንሂድ፣ እርግብ አይደለም በረን አይደል ንስር አይደለም። እንደ ንስር በረን አንሄድም እኮ። እና ውዶቼ እሱ የተባለበት ምክንያት እኔ ቤተሰብ አጋጣሚ ሄደው እንዲጠይቁልኝ አድርገው ፓስፖርት የታደሰ ፓስፖርት ካላችሁ የአካውንት ቁጥራችሁንና የታደሰ ፓስፖርታችሁን ለቤተሰቦቻችሁ ልካችሁ ፎርም ይሞሉላችኋል። ግን ያልታደሰ ከሆነ ደግሞ አገልግሎት መስጠት አይቻልም። ይህም ደግሞ ይታገዳል ሲባል መንግስት ብሩን ይወስደዋል ወይንም ጨርሶ ወደሱ ያስገባል ማለት ሳይሆን፣ ይህ ማለት እናንተ በ mobile banking፣ የ internet banking፣ እንደገና ደግሞ የተለያዩ ቪዛ ካርዶች ካሏችሁ በእነሱ ላይ መጠቀም አትችሉም። ይህንን ፎርም እስካልሞላችሁ ድረስ ማለት ነው። እና ብር ማንቀሳቀስ ብራችሁ ማንቀሳቀስ አትችሉም ተብሎ እንደዚህ ብሎ መንግስት አውጥቷል። እና መንግስት ይሄን አውጥቷል። እና ውዶቼ ያላወቃችሁ ብዙ ያልሰሙ እህት ወንድሞቼ አሉ። በመዳም ቤት በጣም ብዙ ኢንተርኔት የማያገኙ በስልክ ብቻ በወር አንድ ጊዜ የሚደውሉ እህት ወንድሞቼ አሉ። እነዚህን ግንዛቤ ውስጥ ሳያስገባ መንግስት እንደዚህ አይነት አዋጅ አውጥቶ ደግሞ እዚህ ሀገር ልጆቹ ጭንቅላታቸውን መበረዝ ማለት ምን ማለት እንደሆነ አስቡልኝ እንግዲህ። እና ውዶቼ አትደንግጡ። ምንም እገዳ ቢመጣ ምንም ቢመጣ አትደንግጡ። ለእናንተ ያለው የትም አይሄድም፣ ለእኛ ያለው የትም አይሄድም። እኔም ስደት ነኝ፣ እናንተም ስደት ናችሁ። አብሽሪ ሁላችሁም። ያው ቢታደስም በፊት 1000 ነበረ፣ አሁን ግን 10 ነው መሰለኝ። 1000 የነበረው ያው የሆነ ቁጥር ብቻ ይቀየራል። ከዛ በኋላ የእናት ስም ይገባል። የምትጠየቁት ጥያቄ አለ። ወር ምንድን ነው የምትሰራ? እነዚህን ተጠይቃችሁ ነው የሚሞላው ፎርሙ ማለት ነው። እና ምን ታደርጉታላችሁ? መንግስት እንደዚህ አይነት አዋጅ አወጣ። ወይ ነዶ ወይ ነዶ አለችኝ እንግዲህ ተናዶ፣ ወይ ነዶ ወይ ነዶ አለኩኝ ተናዶ፣ ቁጭ ብዬ ቀረው ልክ እንደ ከሰሉ እየተናደድኩኝ እያረርኩ እየበሰልኩ ልክ እንደ እሳቱ ፍም እየሆንኩ በስደት ለገብቼ እየተቃጠልኩ ሽንት ቤት አጥቤ ብር እያገኘው መንግስት ደግሞ ጨክኖ እኔን ሊያሳድደኝ ባንክ ቅየራ አለኝ። እኔ በሌለውበት እሱ ሊቀይር፣ አረ ጉድ ነው ወገኔ። እንደው እንተሳሰብ እንተሳሰብ እንተሳሰብ። እኛ በስደት ያለነው እንግዲህ ምን እንሆን? እስኪ ንገሩልኝ። ለአብይ ከሰማ የባንክ ቤት ጉድ እንዴት ነው? ሌላ አዋጅ ይውጣልን ለኛ ደግሞ ለእኛ እስቲ ሌላ አዋጅ ይውጣልን። ጉድ ነው ዘንድሮ። እየመጣ ሊያስከብርሽ ወገን መስሎ ሊጦርሽ ግን ወገኑ አይደለም አንቺን ሊወጋሽ። እናቴ ኢትዮጵያ ሁሌ እንዳለቅሽ አይዞሽ ቀን አለ ቀኑ ይመጣልሽ።
እምባሽ ታብሶ ልጆችሽ ልታቅፊ አይቀርም መምጣቱ።